ሰላም ውድ ተመልካቾቼ፣ እንደምን አላችሁልኝ? በዛሬ ማውራት የምፈልገው ነገር አጠቃላይ ለጤንነታችን ያለን ትኩረት ምን ይመስላል? እንግዲህ ቀን በቀን በየጊዜው በሕክምና በምናደርገው ብዙ ሰዎች ተጎድተው ወደ ሕክምና ተቋም ይመጣሉ። አንዳንድ ሰዎች ስትሮክ ገጥሟቸው ይመጣሉ። አንዳንዶቹ ኩላሊት failure ገጥሟቸው ይመጣሉ። ጤናችን ምን ያህል ዋጋ እየሰጠን ነው? በጣም ጥንቃቄ ማድረግ እንዳለብን፣ ጤና በጣም ወሳኝ ነገር ነው። ጤንነት አንዴ ከተዛባ በኋላ ማስተካከል እጅግ በጣም በጣም አስቸጋሪ ነው። አጠቃላይ በሕክምናው ሶስት አይነት ቅድመ መከላከል ወይም ደግሞ prevention ኖች አሉ። የመጀመሪያው primary prevention የምንለው ነው። Primary prevention ማለት ምንድነው ተመልካቾቼ? ሰዎች ጤንነታቸው ሳይዛባ፣ ለምሳሌ ግፊት እንዳይኖራቸው፣ ስኳር እንዳይኖራቸው አስቀድሞ የሚደረግ የአኗኗር ዘይቤ ላይ በሚደረጉ ለውጦች ግፊት የሌለው ሰው ግፊት እንዳይዘው፣ ስኳር የሌለው ሰው ስኳር እንዳይዘው እና ሌሎች ችግሮች ተመሳሳይ፣ በተለይ እነዚህ ተላላፊ ያልሆኑ ችግሮች እንዳይደርሱባቸው የሚደረገው ቅድመ መከላከል፣ ይሄ በጣም ወሳኝ ነው። በተለይ እድሜያችሁ ከፍ ያላችሁ ሰዎች፣ ከ40 ከ50 እያለፋችሁ ሰዎች አሁኑኑ ስኳር እንዳይዛችሁ፣ ግፊት እንዳይዛችሁ አኗኗራችሁን ማስተካከል ይኖርባችኋል። አመጋገባችሁን ማስተካከል ይኖርባችኋል። ስለዚህ ግፊት እንዳይዛችሁ፣ ስኳር እንዳይዛችሁ፣ ሌሎች ተላላፊ ያልሆኑ በሽታዎች እንዳይዟችሁ መከላከል፣ ይሄ primary prevention ይባላል። አንድ ጊዜ ስኳር ከያዘ፣ ግፊት ከያዘ በኋላ ደግሞ secondary prevention የምንለው አለ። ለምሳሌ ግፊት የያዘው ሰው ከግፊቱ ጋር ተያይዞ አይኑ እንዳይጎዳ፣ ኩላሊቱ እንዳይጎዳ የሚደረግ መከላከል አለ። ስለዚህ ምርመራ አለማድረግ ነው። ሌላው ደግሞ አንዳንድ ሰዎች ግፊት አላቸው፣ ነገር ግን ምርመራ አያደርጉም። እኔ አሁን ለምሳሌ እዚህ ድንኳን ጥዬ የሚያልፉትን ሰዎች ብለካ በጣም ብዙ ሰዎች ግፊት አላቸው፣ ግን ግፊት እንዳላቸው አያውቁም። ስኳር አላቸው፣ ግን ስኳር እንዳላቸው አያውቁም። ይሄ በጣም አለማወቅ፣ እነዚህ በሽታዎች ምንም አይነት ምልክት የሌላቸው ስለሆኑ ውስጣችን ሊጎዱት ይችላሉ። ሳይታወቅ አይኖቻችን ተጎድቶ ይገኛል፣ ኩላሊት ተጎድቶ ይገኛል፣ ልብ ተጎድቶ ይገኛል። ስለዚህ check የማድረግ ልምድ ይኖራችሁ። ለምሳሌ blood pressure እኮ ከአንድ ክሊኒክ ገብታችሁ check ብታደርጉ ምን ያህል ይፈጅባችኋል? 10፣ 15 ብር ነው። Check አድርጋችሁ ብትሄዱ ግፊት ካለ ወዲያውኑ መስተካከል ይደረጋል። ኩላሊታችሁ ሳይጎዳ፣ አይናችሁ ሳይጎዳ፣ ልባችሁ ሳይጎዳ። ስኳር ካለ በጊዜ ይስተካከላል። ምልክት አልባ ናቸው እነዚህ ስር የሰደዱ chronic ወይም ደግሞ እነዚህ ተላላፊ ያልሆኑ ችግሮች የሆኑና ከተጎዱ በኋላ ሰዎች ይገኛል እና መቀደም የለባችሁ። በጤና በጣም መቀደም ትልቅ ትልቅ ዋጋ ያስከፍላል። አንድ ሰው ኩላሊቱን ካጣ በኋላ በየሳምንቱ ሶስት ጊዜ dialysis ለማድረግ 9,000 ብር በላይ ይጠይቃል። ከዛ በላይ kidney transplantation ገለት በ dialysis ብቻ መኖር አይቻልም። ግን አንድ ሰው ዝም ብሎ dialysis ላይ አይደርስም። ቁጥር አንድ ለኩላሊት failure ትልቁ ተጠያቂ ማን ነው? ስኳር። ሌላውስ ግፊት። ስለዚህ እነዚህ በሽታዎች ቀድመን መከላከል የምንችላቸው፣ ስኳር የሌለበት ሰው ስኳር እንዳይዘው primary prevention ራሱን check ማድረግ፣ አመጋገቡን ማስተካከል ይኖርበታል። ግፊት የሌለው ሰው ግፊት እንዳይ፣ ግፊት ያለው ሰው ክትትል ማድረግ አለ። ክትትሉን በማድረግ ወደ ኩላሊት ችግር፣ ወደ አይን ችግር፣ ወደ ልብ ችግር እንዳይመጣ አስፈላጊውን ክትትል አድርጉ። ቀላል ነው። ከተጎዳችሁ በኋላ መመለስ ከባድ ነው። Health በጣም ካፒታል። አንድ ሰው ጤናማ ካልሆነ ሰርቶ እኮ መግባት አይችልም። ስለዚህ ጤናማ ስትሆኑ ነው የምትፈልጉትን ስራችሁን በሚገባ አከናውናችሁ ውላችሁ ሰርታችሁ የምትገቡ። ግፊት ያለው ሰው ግፊቱ ተባብሶ complication እንዳይመጣ በአግባቡ መከታተል፣ መድኃኒቱን በአግባቡ መውሰድ ይኖርባቸዋል። ምርመራ ማድረግ አለበት፣ check ማድረግ አለባችሁ። ስኳር የለብንም በማለት ብቻ መዘናጋት የለባችሁም። የሌለባችሁ ሰዎች ደግሞ በአመት ቢያንስ ሁለቴ ሶስቴ check ብታደርጉ ምንም ችግር የለውም። 3,000 4,000 ብር ያን ያህል cost ያደርጋል። Prevention በጣም less costly ነው than treatment። ምን ማለት ነው? መከላከል በዋጋ ደረጃ ርካሽ ነው። አንድ ሰው የሆነ ስትሮክ ገጥሞት ትልቅ ሆስፒታል ውስጥ ቢገባ ምናልባት 300 400 ሺህ ብር፣ 500 ሺህ ብርም በተለይ በ private ሆስፒታሎች ሊያወጣ ይችላል። ግን በአመት ሁለቴ ሶስቴ check ቢያደርግ፣ ሙሉ ምርመራ ቢያደርግ ግን 3,000 4,000 ብር በላይ አያወጣም። ስለዚህ መከላከል በጣም ርካሽ ነው በዋጋ። እንደገና ከተጎዳም በኋላ መመለስ አንዳንዴ ከባድ ሊሆን ይችላል። ስለዚህ ለጤንነታችሁ ዋጋ እንድትሰጡ ነው። ግፊት የሌለባችሁ፣ ስኳር የሌለባችሁ እንዳይመጡባችሁ፣ በተለይ እድሜያችሁ ከፍ ያሉ ሰዎች አኗኗራችሁ ላይ ጤናማ የሆነ አኗኗር ተከተሉ፣ ጤናማ የሆነ አመጋገብ ተከተሉ። Already ስኳር ያለባችሁ፣ ግፊት ያለባችሁ፣ የኮሌስትሮል ችግር ያለ፣ ሌሎች ተላላፊ ያልሆኑ እንደዚህ ችግሮች ያሉባችሁ ደግሞ ተከታተሉ፣ check አድርጉ በየጊዜው complication ሳይገጥማችሁ፣ ስር የሰደዱ ችግሮች ሳይመጡባችሁ። ለምን ከመጡ በኋላ ማስተካከል ከባድ ነው። ኩላሊት fail ካደረገ በኋላ መመለስ ከባድ ነው። ልብ fail ካደረገ በኋላ መመለስ ከባድ ነው። አይን ከጠፋ በኋላ በስኳር ምክንያት መመለስ ከባድ ነው። ስለዚህ ምርመራ አድርጉ፣ check አድርጉ፣ follow አድርጉ። ጤና በጣም ወሳኝ ነው። ሰው መኪኖቻቸውን እኮ ጋራጅ አስገብተው ይፈትሻሉ፣ ፍተሻ ያደርጋል። እኛ ከመኪና ከቆርቆሮ እንበልጣል።
አይደል? እነሱንም ጋራጅ ውስጥ አስገብተን እያስፈተሽን እኛ ጤንነታችን ለምንድን ነው check ማለት ለምንድን ነው ማንከታተል? መቀደም የለባችሁ። So primary prevention ቅድመ መከላከል ነው። ስኳር እንዳይዛችሁ፣ ግፊት እንዳይዛችሁ አመጋገብ ኑሮ ነው። Secondary prevention ስኳርና ግፊትና ኮሌስትሮል ሌሎች ያሉባችሁ ሰዎች complication እንዳይገጥማችሁ፣ የአይን ችግር፣ የኩላሊት ችግር፣ የልብ ችግር እንዳይገጥማችሁ አስፈላጊውን ክትትል ማድረግ ነው። Tertiary prevention የመጨረሻው ግን ሰዎች ችግር ከገጠማቸው በኋላ፣ ስትሮክ ከገጠማቸው በኋላ ወይ ኩላሊታቸው fail ካደረገ በኋላ ያለው የማገገም ሂደት ነው፣ rehabilitation ነው። ስለዚህ እዛ ደረጃ ሲደረስ ትንሽ ከባድ፣ ኩላሊቱ fail ያደረገ ሰው transplant ካላደረገ very difficult። ግን ኩላሊት fail ሳያደርግ አስቀድሞ መጠንቀቅ ይችላል። ግፊቱን በየጊዜው ተከታትሎ ማስተካከል ይችላል። ስኳሩን ተከታትሎ ማስተካከል ይችላል። ስለዚህ ለጤንነታችሁ ዋጋ ስጡ ለማለት ነው። ጤንነታችሁን ተከታተሉ። ካፒታል ነው፣ ለእናንተ ጠቃሚ ነው፣ ወሳኝ ነገር ነው፣ value አለው ለእናንተ። መቀደም የለባ። በጤና መቀደም በጣም በጣም ዋጋ ያስከፍላል። ብዙ ሰው ተቀድሟል። Already ስኳር እንዳለበት አያውቅም፣ ግፊት አያውቅም እንዳለበት አያውቅም። አይኑ ከጠፋ በኋላ ያውቃል። ግፊት ነበረበት አላወቅም። ስትሮክ ሆኖ ይገባል ሆስፒታል ስትሮክ ደረጃ ደርሶ ማለት ነው። ግን አንድ ቀን check ቢያደርግ ቢመረመር ምናልባት ግፊት እንዳለው በጊዜ ታውቆ አስፈላጊው adjustment ወይም መስተካከል ይደረጋል። ስለዚህ ተመልካቾች በያላችሁበት ስለ ጤንነታችሁ ዋጋ ስጡ። በጤንነታችሁ አትቀደሙ። ምንም ቢሆን ለጤንነታችሁ ትልቅ ዋጋ ለምን መሰላችሁ? አንድ ሰው እቅድ እንኳን ለመፈጸም ጤናማ መሆን አለበት። በአመት ይህንን ማከናወን አለብኝ ብሎ በአዲስ ዓመት እቅድ ሲያወጣ መጀመሪያ ጤናማ ነው ወይ? ያንን እቅድ ያንን ፕላን ለመፈጸም እኔ ጤናማ ነኝ ወይ ብሎ ራሱን check ማለት፣ ለምን ጤናማ ሰው ነው ያንን የሚያደርገው። ስለዚህ ቅድመ መከላከል prevention የሚለው ነገር በጣም ወሳኝ። በአመት ሁለቴ check ብታደርጉት፣ ሙሉ ምርመራ ብታደርጉት ብዙ አይደለም፣ cost አይደለም። ለምን ሁለቴ ሰው check ቢያደርግ በየ6 ወሩ probably 6-7 ሺህ ብር ሊያወጣ ይችላል። ግን ችግሩ ከተከሰተ በኋላ፣ ስትሮክ ከገጠመ በኋላ፣ ኩላሊት fail ካደረገ በኋላ፣ አይን ከጠፋ በኋላ ማስተካከል ከባድ፣ cost በዋጋም ከፍተኛ። አንድ ሰው ስትሮክ ገጥሞት ሆስፒታል ከገባ የሚያወጣው ገንዘብ በጣም ብዙ ነው። በጣም ብዙ ገንዘብ ነው። 500 600 ሺህ ብር አቅም ያለው ሰው ነው የሚችል፣ ምናልባት በመንግስት ካልገባ በስተቀር። ያም ብሎ ደግሞ መመለስ ሊከብድ ይችላል። ስለዚህ ውድ ተመልካቾች ይችን ምክር ላስተላልፍላችሁ ብዬ በያላችሁበት ስለ ጤንነታችሁ ዋጋ ስጡ። ጤና ካፒታል ነው። ጤና ለእናንተ በጣም ወሳኝ ነው። ራሳችሁን ተከታተሉ፣ care ውሰዱ ለማለት ነው። ይህም እንግዲህ በየጊዜው ከሚያጋጥመን ሰዎች ግፊት እንዳለባቸው ሳያውቁ ለመጀመሪያ ጊዜ ስትሮክ ገጥሟቸው ይመጣሉ። ቀድሞ ግን check ቢያደርጉ ራሳቸውን መከላከል ይችላሉ። ግፊት የሌለባችሁ፣ ስኳር የሌለባችሁ ሰዎች ግፊት እንዳይዛችሁ፣ ስኳር እንዳይዛችሁ ቅድመ መከላከል። ግፊት ያለባችሁ፣ ስኳር ያለባችሁ ደግሞ secondary prevention፣ complication እንዳይገጥማችሁ፣ አይናችሁ እንዳታጡ፣ ኩላሊታችሁ እንዳታጡ፣ ልባችሁ እንዳታጡ ቀድማችሁ መከላከል ይቻላል። ወደ መጨረሻው ደረጃ tertiary prevention እንዳትመጡ። ኩላሊት fail ካረገ በኋላ መመለስ አይቻልም። አይን ከጠፋ በኋላ ለመመለስ ያስቸግራል። ልብ fail ካረገ በኋላ ለመመለስ ያስቸግራል። ስለዚህ አስቀድማችሁ ራሳችሁን ጠብቁ፣ care አርጉ፣ ትልቅ ዋጋ ስጡ። በቃ ሰው ስራ ላይ focus አድርጓል። ስራው ላይ በጣም ነው focus የሆነው፣ ግን ግፊት፣ ስኳር ኑሮት ስራውንም ሳይጨርሰው ችግር ይገጥመዋል። ስለዚህ ለጤናችሁ ዋጋ ስጡ ለማለት ነው። ወዳችኋለሁ። በያላችሁበት ሰላምና ጤና ይብዛላችሁ።